የተገኙ የልማት ስኬቶችና እድገቶች ላይ መቆም የለብንም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
ምክትል ጠቅላይ ሚኒስትሩ ይህንን ያሉት የ2016 ዓ.ም የ10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸም ሪፖርት በቀረበበት መድረክ ላይ ባደረጉት ንግግር ሲሆን የሀገርን እድገት እውን ለማድረግም ያልተቆራረጠ ተከታታይ ስራ ይጠይቃል ነው ያሉት።
የኢትዮጵያን ብልጽግና ለማሳካት ተግዳሮት የሆኑና ትኩረት ተደርጎ ሊሰራባቸው ይገባል ያሏቸውን ሀሳቦች የጠቀሱት ምክትል ጠቅላይ ሚኒስትሩ በቀጣይ ማክሮ ኢኮኖሚውን የሚደግፉና በመንግስት የተጣለውን ግብ ሊያሳኩ የሚችሉ አቅጣጫዎችን አስቀምጠዋል።
ኢትዮጵያ መበልጸግ አለባት የሚል ትልቅ ራዕይ ተይዞ እየተሰራ ነው። አቅም ስላለን ነው፣ ሰርተን ስላሳየን ነው። የሀብት ችግር የሌለበት አገር ነው። ስለዚህ ወደ ብልጽግና ማማ መሻገር አለባት። ብዙ አይናችንን ገልጠን ነገሮችን ማየት፣ understand ማድረግ፣ ይህን ሀገር ወደዚህ ማሻገር እንችላለን የሚል ነገር ላይ ትንሽ መጓተቶች ያሉ ይመስላል። ሁለተኛው ችግር ድልን የመጠበቅ ችግር ነው። ድልን የመጠበቅ ችግር ስንል ምንጊዜም አንድ ስራ ወይም ደግሞ አንድ ተግባር ከውነን ያመጣነውን ድል ሁልጊዜም ቢሆን ቀጣይነት እንዲኖረው ማድረግ ያስፈልጋል። Continuity፣ business continuity የምንለው ማለት ነው። ስለዚህ ለምሳሌ ስንዴ ልማት፣ የሌማት ትሩፋት እና ሌሎችም ያሉ ንቅናቄዎች የአንድ ጊዜ ሳይሆኑ የሚቀጥሉ መሆን አለባቸው። በሌላ በኩል ሶስተኛው ችግራችን የባለቤትነት መንፈስ ነው። እንግዲህ ሁሉን ነገር ስንሰራ አንድ ተቋም ይሄንን successful የሆነ ነገር ፈጽሟል ብለን ስንናገር የዚያ ተቋም ስራ ብቻ፣ የዚያ ተቋም ድል ብቻ አይደለም። የሀገር እድገት የሚያስቀጥል፣ የሀገር ድል የሚያመጣ፣ የህብረተሰብን ብልጽግና የሚያረጋግጥ ተግባር ከሆነ የእኛም ተግባር ነው። ምቹ ከባቢ፣ ምቹ ቢሮ፣ ergonomics ስንል ቢሮአችንን ለማጽዳት ብቻ ሳይሆን የምንሰጠው አገልግሎትም ለህዝቡ ተደራሽ እንዲሁም ደግሞ ተአማኒነት ያለው እና ጊዜውን የማይወስድ ፍትሐዊ የሆነ መሆን አለበት።
ተመልካቾች፣ ይህንን መድረክ የተከታተለችው ባልደረባችን ፍሬ ሰፊው ናት። ተጨማሪ መረጃ ልታደርሰን እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆየኝ ኃይሌ።
በመድረኩ የተነሱ ሌሎች ሀሳቦችን እስቲ ብታደርሽን።
መልካም፣ እንግዲህ ቀደም ሲል ካነሳነው ከተከታተልነው መልእክት በተጨማሪ እንግዲህ በመድረኩ የነበሩ ከፍተኛ የስራ ኃላፊዎችም ጥያቄዎችን አቅርበው ነበረ። በተለይም ደግሞ የፌዴራል መንግስት ሊፈታላቸው የሚገቡ በአመቱ በነበራቸው በ10 ወር ውስጥ በነበራቸው የስራ እንቅስቃሴ ሊፈቱ የሚሏቸውን ተግዳሮትና ችግሮችንም ወደፊት አምጥተው የተለያዩ ውይይቶችም ተደርገውባቸዋል። ከነዚህ ውስጥ በተለይም በግብርናው ዘርፍ የተገኘው ውጤት በሌሎች ዘርፎችም እውን ለማድረግ ሊካሄድባቸው ስለሚገባ አቅጣጫዎችም እንዲሁ ሀሳባቸውን ሰንዝረዋል። እንደ ክፍተትም እንደ በቀጣይ በጠንካራ ጎን የሚያዙ ጉዳዮችንም አንስተው እንግዲህ ከዛ ካለው ተወያይ ጋር የተለያዩ ሀሳቦችን ተለዋውጠው ምላሽም አግኝተውባቸዋል። በተለይም እንግዲህ እዚህ ላይ የምናነሳው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እዚህ የቀደም ሲል አንተ እንዳልከው የ10 ወራት ማክሮ ኢኮኖሚና የዘርፎችን ዋና ዋና አፈጻጸም ላይ አበይት ብለው ያነሷቸው ጉዳዮች አሉ። የመንግስት እንግዲህ ከፍተኛ ድክመት ያለበት ዘርፍ ተብሎ የተነሳው የሲቪል ሰርቪስ አገልግሎት ነው። ዜጎችን እያማረረ የሚገኝ እንደመሆኑ አንስተዋል። ይህን እንግዲህ ሪፎርም አድርገናል። ይህን ሪፎርም ተግባራዊ የሚያደርገው የሚፈጽመው አካል ደግሞ በዚሁ ጥንካሬ ውስጥ መገኘት አለበት፣ መትጋት አለበት ብለዋል። በዚህም በተለይም በአገልጋይነት መንፈስ የአገልጋይነት መንፈስን ልንተገብር ይገባል ብለዋል። በቀጣይ መንግስት እንደ ትኩረት የሚያነሳባቸው ጉዳዮች አንዱ ይሄ ነው። ማህበረሰቡ፣ ዜጎች በሲቪል ሰርቪስ አገልግሎት ላይ የሚገባቸውን አገልግሎት በፈጣን ሁሉንም ያማከለና ተገቢነት ያለው አገልግሎትን ሊያገኝ ይገባል። ስለዚህ መንግስት በቀጣይ ይህን በትኩረት ይሰራበታል ብለዋል። ይህንም እንግዲህ ስናደርግ ደግሞ ማንኛውም የመንግስት ሲቪል ሰርቪስ ላይ ያለ ሁሉ በአገልጋይነት መንፈስ ሊቀመጥ ይገባዋል ብለዋል። ይህን ካልሆነ ግን ሪፎርሙን በትክክል መተግበር ስለማንችል እያንዳንዱ ሚኒስቴር መስሪያ ቤት ተቋማትም በቀጣይ ባሉ ስራዎች ግምገማዎችም የምንዳስሰው የምንመለስበት ይሆናል ብለዋል። እንዲህም ከዚህ ቀጥሎ እንግዲህ ደግሞ የሰላም ጉዳይ መንግስት ያቀዳቸውን ስራዎች፣ የብልጽግናን ጉዞ፣ የታሰቡ የኢኮኖሚ ጉዳዮችን እውን ለማድረግ የሰላም ጉዳይ አንደኛውና ዋነኛው ጉዳይ እንደሆነ አንስተዋል። ይህን ደግሞ ተግባራዊ ለማድረግ ከነበረው በተሻለ መልኩ የሰላምን ሁኔታ የሀገራዊ ምክክርን ጨምሮ ሰላምን እውን የሚያደርጉ ሰላምን የሚያመጡ ጉዳዮችን ለመፈጸም መንግስት ቁርጠኛ መሆኑን አንስተዋል ምክትል ጠቅላይ ሚኒስትሩ። ይህን ለማድረግም በተለያየ እስከ ክልል ወርዶ የሚፈጸሙ የሰላምን እውን የሚያደርጉ ሰላምን የሚያመጡ ስራዎችን መተግበር እንቀጥላለን ብለዋል። የመንግስትም የቀጣይ ዓመት ትኩረትና አቅጣጫው ሰላምና የሲቪል ሰርቪሱንም ስራ በሚገባው ልክ እንዲሄድ ማድረግና እንዲሁም ደግሞ የልማት ስራዎችን ማፋጠን፣ የወጪን ቆጣቢ በሆነ መልኩ ሁሉም ሚኒስቴር መስሪያ ቤት፣ ሁሉም ክልሎች የልማት ስራዎች ላይ በትኩረት እንዲሰሩ አቅጣጫ ተቀምጧል ማለት ነው። በዚህ ላይ እንግዲህ በተለይም ፋና ቴሌቪዥን ከፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ጋር ቆይታ አድርጎ ነበረ። የቀጣይ ዓመት 2017 እንግዲህ ሰፊ የሚባሉ ኢኮኖሚውን በደንብ ያዳብራሉ፣ ያጠናክራሉ የሚባሉ ጉዳዮች ላይ፣ ዘርፎች ላይ የተለያዩ ሀሳቦችን አንስተው ነበርና የ10 ወር አፈጻጸም ከባለፈው ዓመት ጋር ሲነጻጸር ጥሩ የሚባል ምርታ ነው ያለው ብለዋል እሳቸው። የቀጣይ ዓመት ግን ጥሩ ምርታ ስንል እስካሁን ምንድን ነው ማሳያው የሚል ሀሳብ አንስተንላቸው ነበረ። የቀጣይ ዓመትም ደግሞ ተስፋው ምንድን ነው? ኢኮኖሚው ከዚህ በተሻለ በተለይም የዋጋ ንረትን የሚያረጋጉ ስራዎችን እውን ለማድረግ መንግስት ምንድን ነው እያሰበ ያለው የሚል ሀሳብ አንስተን ነበረ። እሳቸው በዚህ ላይ ያነሱትን ሀሳብ አስከትዬ ጋብዤ እኔ በዚህ ልሰናበት። አይለ
ከግብርና ውስጥ ለምሳሌ የዋና ዋና ሰብሎችን ስንመለከት አምና ካመረትነው በ100 ሚሊዮን ኩንታል በላይ የሚበልጥ ምርት አምርተናል ዘንድሮ። ይሄ ማለት ዘንድሮ በ7.9 የኢኮኖሚ እድገት እናድጋለን ስንል ተጨማሪ 100 ሚሊዮን ካመረትን ያን ሊያሳካ እንደሚችል ያሳያል ማለት ነው። ማኒፋክቸሪንጉ ጋር ስንመጣ አምና የማምረት አቅም አጠቃቀም አምና ከነበረበት ዘንድሮ ተጨማሪ የማምረት አጠቃቀም ለአንድ ፋብሪካ ከ100 ፐርሰንቱ 57 ፐርሰንቱን የማምረት አቅም አጠቃቀም ተጠቅሟል ስንል አምና ከነበረው ከ50 እና ከዛ በታች ከነበረው እዚህ ሲደርስ ተጨማሪ ምርት አምርቷል ማለት ነው። ኢነርጂ ተጨማሪ ከተጠቀመ አንድ ፋብሪካ ተጨማሪ ምርት አምርቷል ማለት ነው። በአገልግሎት ዘርፉም ለምሳሌ ኤክስፖርትና ኢምፖርት ሸቀጦች በመጠን በጣም በከፍተኛ ጨምሯል ስንል ንግድ ላይ የተሳተፉ ተዋንያን በሙሉ በጣም በርከት ያለ ከአምናው እቃ አገለባብጠዋል ማለት ነው። ያም የሚያሳየን ምንድን ነው? ከአምናው ተጨማሪ እድገት አለ ዘንድሮ ማለት ነው። ሌሎችም የአገልግሎት ዘርፍ የዲጂታል ኢኮኖሚውን አይተናል። በዛ ሂሳብ መሰረት የዘንድሮ GDP ባቀድነው መሰረት እንደሚሳካ ነው አዝማሚያው የሚያሳየው ማለት ነው። ሌላው የ2017 ዋና ዋና ግቦች የምንላቸውን አይተናል። በተለይ ከኢኮኖሚ እድገት አኳያ በ2017 ወደ 8.3% የኢኮኖሚ እድገት እንደሚመዘገብ ግብ ተጥሏል። ይህንን ደግሞ ሊያሳኩ የሚችሉ እነ ግብርና፣ በማኒፋክቸሪንግ ኢንዱስትሪ፣ በኮንስትራክሽን፣ በማዕድን በጣም በርካታ ግቦች እንደዚሁ ተጥለዋል ማለት ነው። ታሳቢዎች አሉ። የተጀመሩ የልማት ስራዎች ተጠናቀው ወደ እድገትን ወደሚያመነጩ ወደ አገልግሎት እንደሚሄዱ፣ ሪፎርማችን እንደሚጠናከር፣ የጀመርነው ሪፎርምን ለመደገፍ ሀብት የማሰባሰብ ስራ ከልማት አጋሮችም የተሻለ እንደሚሆን ታሳቢ ተደርጓል ማለት ነው።